የዘመን መለወጫ በዓል በሰላም አደረሳችሁ። ይህ አገሬ የተሰኘው የጨዋታ ዝግጅታችን ነው። እንደሚታወቀው ዓለማችን ላይ በተፈጠረው የኮቪድ ወረርሽኝ ምክንያት ወደ እናንተ መምጣት አልቻለም። ከእናንተ በቀረበልን ጥያቄ መሰረት በያላችሁበት ሆናችሁ ዝግጅታችን ላይ የምትሳተፉበትን መንገድ ስናፈላልግ ቆይተን በአዲስ ዓመት በአዲስ አቀራረብ በ virtual መጥተናል። ተመልካቾቻችን፣ እንግዶቼን ከማስተዋወቄ በፊት ይህ ዝግጅት የተሳካ እንዲሆን ሁሌም ከጎናችን ለሆኑት ስፖንሰሮቻችንን ማመስገን እፈልጋለሁ። የመጀመሪያ ስፖንሰራችን አይዛክ ፔጅመን የሰዓት ማምረቻ ድርጅት ለተወዳዳሪዎቻችን ሀገረኛ የሆነውንና በግዕዝ ቁጥር የተዋበውን ሰዓት ስለሚያበረክቱልን በጣም እናመሰግናለን። አይዛክ ትውልደ ኢትዮጵያዊ ሲሆን ፔጅመን ትውልደ ኢራናዊ ነው። የፋርማሲ ባለሙያዎች ናቸው። አንድ ላይ ሆነው ዓለም ላይ አሁን በጣም እየተወደደ የመጣውን አይዛክ ፔጅመን ሰዓት እያመረቱ እያቀረቡልን ነው። በጣም እናመሰግናለን። እንዲሁም እንዲህ የተዋበ የባህል ልብስ ላለበሰችኝ ኢትዮ ትዝታ ፋሽን ከልብ የመነጨ ምስጋናዬን አቀርባለሁ። በተጨማሪም ኢትዮ ዩናይትድ የገበያ ማዕከል የዝግጅታችን ስፖንሰር ስለሆኑ እነሱንም ከልብ አመሰግናለሁ።
እንደ ጊዜ ረቂቅነት ትንሽ የሚባሉ አጋጣሚዎች ህይወትን ያሳምራሉ። መኖር እድሜ መቁጠር ብቻ አይደለም፣ እያንዳንዷን ደቂቃ ማጣጣም እንጂ። ሴንቸሪ ሞል ground ላይ እንገኛለን። አይዛክ ፔጅመን።
ዛሬ የ2013 የመጀመሪያ እንግዶቻችን አድርገን ይዘንላችሁ የመጣነው ተወዳጆቹን የጥበብ ሰዎች ሸዊት ከበደንና ትዕግስት ግርማን ነው። እንደተለመደው የሀገሬ ጨዋታን እየተጨዋወትን አውደ ዓመትን ሞቅ ደመቅ እያደረግን አብረን እንቆያለን። መልካም ቆይታ። እሺ ተመልካቾቻችን፣ ቅድም እንዳስተዋወቅኳችሁ በጣም የምንወዳቸውንና የምናከብራቸውን የምንሳሳላቸውን ሸዊትና ቲጂን ይዤላችሁ መጥቻለሁ። እንግዲህ እስኪ እነሱ ጋር ደግሞ እንጫወታለን ጨዋታዎችን። ሸዊት እንኳን አደረሰሽ።
እንኳን አብሮ አደረሰን አዙዬ፣ ሁላችሁም እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰን። ቴጂዬ እንኳን አደረሰሽ።
አቤት፣ እንኳን አብሮ አደረሰን፣ እንኳን አደረሳችሁ። እማ እየጠራች መሰለኝ። አቤት አባባል።
ገና ገና ፕሮግራሙን በደንብ ሳይሄድ በቃ በሳቅ ልታደክሙኝ ነው እንግዲህ።
አቤት ካልኩሽ በኋላ
የኔ ቆንጆ።
በጣም
በጣም አምሮባችኋል። አመት በዓልን መስላችኋል። አዲሱ አመትን እንግዲህ በቃ ያስታውቃል ፊታችሁ ላይ ያለው ነገር 2013 ቆንጆ እንደሚሆን እንግዲህ አንጠራጠርም።
ተስፋ እናደርጋለን። በጣም አሪፍ ይሆናል ብለን እናስባለን። እንደ 2012ቱ መጥፎ ነገር የማንሰማበት በጣም የደስታ ዘመን ይሆንልናል ብለን ተስፋ እናደርጋለን። እግዚአብሔር ነው እምነታችን፣ እንግዲህ ተስፋችንን በሱ ነው። ተስፋ እናደርጋለን። የሰላም አመት፣ የጤና አመት፣ የፍቅር የአንድነት አመት እንደሚሆንን ተስፋ እናደርጋለን። አይመስልሽም ትጂዬ?
አዎ ሸዬ፣ በጣም ኳሱን አቀብለኛለሽ። አይ ያው መቼም ስንኖር በተስፋ እና በእምነት አይደለም የምንኖረው፣ ተስፋ እናደርጋለን። በ2012 ያጋጠሙንን መጥፎ ነገሮችን ረስተን በአዲስ ዓመት አዲስ ተስፋ፣ አዲስ መተሳሰብ፣ አዲስ መፋቀርን ይዘን የምንሄድበት ዘመን ያደርግልናል ብለን በእግዚአብሔር ተስፋ አለን። እንግዲህ ከአጀማመሩ ጥሩ ይመስላል፣ ፍጻሜያችንን ደግሞ እሱ ያውቀዋል። መልካም መልካሙን ያቀርብልን እያለን እንግዲህ ኬሪውን እያለን መቀጠል ነው።
እውነት ነው።
አሜን።
እውነት ነው። እስቲ እንዴት ነው አበባየሁሽ እያልን እንጀምር? እንዴት ነው የሚሻለው?
አይሻልም?
አዎ በዓሉን በዓል
ተመልካቾቻችንን ነቃ ለማድረግ ለማስመሰል እስኪ ማን ነው የሚዘምርልኝ?
ያው የተለመደ ነው እንግዲህ ያስፈልጋል።
እንደዚህ ያለች ልግባ ልግባ ልግባ፣ እጄን አውጥቻለሁ።
ጀምር ቲጂዬ።
አይ እንደዚህ ስትል አይተሻታል አይደል? ሸን የራሷን ፎቶ ነው ያሳየችሽ። አሁን እኔን መስሏት ነው የራሷን ፎቶ ነው። ስለዚህ ዶሮ ሰርታ የጨረሰችው ራሷ ናት። ራሷ ትጀምር። እኔ ዛሬ እሷ አውራጅ ናት። ስንት ጊዜ እንላለን።
እዚህ ግርማ ቀጥይ።
ወይዬ
የሚያምርባችሁ ነው። እኔና ኳዙ እንቀበልሻለን፣ አታስቢ።
የኔ እናት ያየሽኝ አይደለ? ይኸውልሽ
ያዝ እንግዲህ በቃ ደብለቅ እያደረግሽ
ያዝ እንግዲህ በቃ።
ማዙን እሷ ሀገር ያለችው እኛ ቤት እኮ ጠላለ። ምን ጉድ ነው?
እሷን ወይ
ይዣለሁ።
ምን ያሻንቺ አዙዬ?
ቡና ያስኩኝ ማኪያቶ።
ኧረ
በይ አመት በዓሉ ሞቅ ሞቅ እናድርገው። ቲጂ ሞቅ አድርጊልን።
ኧረ እናሞቀዋለን። ሞቅ እናደርገዋለን። ያዝ እንግዲህ ሀብታሙ አግዘኝ። በጭብጨባ እጅን አከራይን አከራይን። አይ ጭብጨባ ጭብጨባ ነው።
እኩል አይሄድም።
ጭብጨባ ኧረ እሺ።
እኩል አይሄድም።
ሆ ብለን መጣን ሆ ብለን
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 ወገን አለ ብለን
ሆ ብለን መጣን ሆ ብለን
አበባ ይሆሽ
ለምለም
አበባ ይሆሽ። ኧረ በስመ አብ ወልድ እናንተ አበባዮሽ በፖዝ ኧረ አይሆንም። እግዚአብሔር እንኳን እንደዚህ pose አድርገሽው አይደለም አጠገብ ላጠገብ ሞቅ ካላለሽ አይሆንም።
እኔ አልቻልኩም።
የራስሽ ጉዳይ ችግር አለብሽ አንቺ። እሺ
ፋሽ ማርያምን አስበሽዋል። እኔ አበባ አየሁሽ ብዬ የሚቀጥለው ለማለት ስላችሁ ለምለም እያልኩ ነው።
በቃ ለበዓሉ ድምቀት ይሄን ያህል ከተባለ አዙዬ በቃ
ወይ ይበቃል።
አመሰግነው ቲጂዬ። ሸዬም ተቀባዩዋ ጥሩ ነበር። Pose አጠባበቃችሁ በጣም ቆንጆ ነው። እምባዬ ፈሰሰ እኮ።
እኔም በእውነት የምሬን ስስቅ ኧረ እዛ ጋር አለልህ።
አይ በጣም ነው የምናመሰግነው። እስቲ አሁን ወደ ልጅነታችን እንለፍ። ልጅነታችንን እንዴት ነው ያሳለፍነው? ምንድነው ትዝ የሚለን ልጅነታችንን ስናስብ? ማለት በቃ ሁላችንም ያሳለፍነው የተለያየ የልጅነት ህይወት አለንና እስኪ እዚህ ፕሮግራም ላይ ደግሞ ማንም ሰው መጥቶ ልጅነቱን ሳያነሳ ያለፈበትን፣ የተጫወተውን፣ ያደረገውን ትምህርት ቤት ከጎረቤት ልጆች ጋር ከሰፈር ልጆች ጋር የሆነውን ነገር ሳያጫውቱን አይሄዱም እና እናንተ ደግሞ እስኪ ስለ ልጅነታችሁ ንገሩን። ከማን ይጀመር? ከሸዬ እስኪ ከአንቺ ልጀምር። አሁን ቲጂ ስላለች ስለዘፈነች።
እሺ የእውነት ልጅነትን ማስታወስ በራሱ እንዴት ደስ ይላል። በእናትሽ ወደኋላ ስትመለሽ ገና በሀሳብ ሳታወሪ እንኳን በጣም ደስ የሚል ነገር ነው ልጅነት። እውነት እኔ በበኩሌ በጣም በቃ እንደ ልጅ ተጫውቼ ነው ያደግኩት። በልጅነቴ ያልተጫወትኩት ጨዋታ አለ ብዬ አላስብም። እንግዲህ ካሬ የሚባል ጨዋታ ነበር፣ አዙ ትዝ ካለሽ፣ ፔፕሲ ነበረ በእኛ ሰዓት፣ ሱዚ የሚባል ጨዋታ ነበረ። በጣም ነበር የምወደው ሱዚ፣ በጣም ጎበዝም ስለነበርኩ ነው መሰለኝ። አልፎ ተርፎ የወንድም ጨዋታ እኮ አለ፣ ጠጠር ታውቂያለሽ? ብይ ምናምን የሚባል ጨዋታ እንደሱ ሁሉ ተጫውቼ አውቃለሁኝ። እና በተለይ ከትምህርት ቤት የእረፍት ሰዓቷ ትንሽ ናት መሀል ላይ ከ class በእረፍት ሰዓት ወጥተን አንዲት ጓደኛ ነበር። Actually እኛ ብዙ ነን ጓደኛሞች፣ ስምንት ምናምን ነበርን elementary እያለን እና ከስምንታችን በጣም ጎበዝ ልጅ አንደኛ ቆንጆት የምትባል ጓደኛ ነበረች በወቅቱ እና ጎበዝ ነበረች ሱዚ። እሷ ላይ ለመድረስ የምፎካከራት እኔ ነበርኩኝ በዛ ሰዓት። እኔ እና እሷ እኩል ከደረሰን ስለሚደወል በቃ ሳንፎርሽ ስለሚደወል እሷና እኔ ጎን ለጎን ነበር ሆነን ይሄ የቡድን አባት ለመስራት ማለት ነው። ጎን ለጎን እኔና እሷ ሆነን ነው እንጂ እኩል እንዳይደርሰን ነበር የሚደረግ የነበረውና በቃ ከዛ በኋላ የኔ ቡድን አለ፣ የቆንጆ ቡድን አለ። እንደዛ ነበር የምንጫወተው። በስመ አብ በቃ የጨዋታዎቹ ዘመን ማስታወስ ለምዶብኝ፣ እኛማ ለምዶብን የኛ ልጆች በጣም በተለይ ስምንታችን ያልኩሽ ቦሌ high school ከአፄ ቴዎድሮስ ነው የተማርነው እና ከአፄ ቴዎድሮስ ወደ ቦሌ high school ስንገባ ሱዚ ይዘን ገብተን እናስታውሳለሁ። ልጆች እስኪያባርሩን ድረስ በጣም ማርያምን በቃ ማለት high school ሲገባ እኮ ያው cool የምትሆኝበት ሰዓት ምናምን ነው። እኛ ልጅነታችን ስላለቀቀ የጨዋታ ጥማታችን ብዛት በቦርሳችን ውስጥ የተሰራችውን ሱዚ እቺ በጨርቅ የምንሰራት አለች፣ ከሚሳብ ጨርቅ የምንሰራት ተቀጣጥላ ተቀጣጥላ ቋጥረን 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 እና ስለዚህ እሷን በቦርሳችን አድርገን ቦሌ high school አስታውሳለሁ። አንድ ሳምንት ምናምን የመጀመሪያዎቹን ታገሱን ማለት ነው ትልልቆች ተማሪዎች። ከዛ በኋላ ያባረሩ። እሱ ዘመን በጣም ደስ የሚለኝ ዘመን ነው። ግን እንደው አመት በዓል ነውና ከልጅነት ከትምህርት ቤት ጨዋታዎች ባሻገር እንቁጣጣሽ ሲመጣ ደግሞ more የሰፈሬ ልጆች ነው ማስታወሳቸው። ነሐሴ ወር ያው ቡሄ ያለ አይደለ? የወንዶች በዓል ነው። ግን ወንድ ሴት የሚባል ነገር እኛ ሰፈር አልነበረም። እኔ ተወልጄ ያደግኩት ኡራኤል አካባቢ ነው። የኡራኤል ልጅ ነኝ እና የወንድ ሴት ብሎ ታሪክ የለም። ከነሱ እኩል ጅራፍ እናዘጋጃለን። ጅራፍ ታውቂያለሽ ዛዙዬ? ጅራፍ ከወንዶች እኩል እናዘጋጅ እንዴ! አዎ፣ እንዴት በቃ ማለት ያን የሚረዳሽ ራሱ የለም እና እርስ በርሳችን ነው ልጆች እንጂ ወላጅ የኛ አሁን የኛ generation ነው ለልጁ አስቦ ተጨንቆ ልጁ መስራት የሚፈልገውን ነገር የሚያግዘው እንጂ በእኛ ሰዓት እንደው ብዙ ወላጅ ወደ ቤቱ ስለሆነ focus የሚያደርገው እርስ በርሳችን ነው። የሰፈርኛ ሰፈር ልጆች በቃ አብረን ጅራፍ እንሰራለን። ለዛው የምንሰራው በቃጫ እንደገና ኮባ፣ የዳቦ መጋገሪያ ዳቦ ኮባ አለ አይደል? የደረቀው ኮባ እንፈልግና እሱን በደንብ በእንትን በፀሐይ አስመትተን እንገብዳለን። በቃ ቡሄ ነው። እነሱ ያው እየጨፈሩ እንጂ ጅራፍ ማጮሁን ተይው አብረን ነው። ምንም እንዳይቀርብን እቺ እንትን የምንቀጠቅጣት በቆርኪ ቆርኪ ትጠፋለች። በድንጋይ ቅጥቅጥ እናደርግና በሽቦ ወቅተን like እንደ ጸናጽል ማለት ነው። እሷን ይዘን ከኋላ ከኋላ ወንዶቹ ሴቶቹ እንደሱ የምናረገው። ከዛ ደግሞ ቡሄ አልፎ እንቁጣጣሽ ሊመጣ ሰሞን ልክ እንዳሁኑ ሰሞን ደግሞ ከበሮ ነው የምናዘጋጀው። ከበሮ ቤተሰብ አስጨንቀን እናስገዛለን። ከዛ እንዲጮህልን መቼም የምንቀባው ሰም ቆንጆ ነው ይባላል። ከበሮ ለማስጮህ ማለት ነው። ሰም በቃ ሰም እሱን ቀብተን ፀሐይ ላይ ቁጭ አብረን ድምፅ ቀየረ አልቀየረ እስኪ በዛ ከዛ ደግሞ ጣራ ላይ ለመውጣት ፀሐይ ጣራ ሩጫ አልኩሽ፣ ጣራ ላይ ለመውጣት መሰላል እንትን ብለን ፀሐይ ወደዛ ቀረብ እንዲል የልጅነት
ልጅነት በጣም ደስ ይላል።
አብረውኝ ያደጉ ልጆች መቼም አሁን ቢሰሙ ጣራ ላይ ለውጥ እናደርጋታለን ያችን ከበሮ ማለት ነው እንድትጮህልን። በቃ ጠዋት ተነስተንም ከበሮዋ ላይ ነው፣ ማታም ከዛ ማተኛ አዲስ ልብስ ይገዛልናል አይደል? አይነጋም ሌሊት እኮ ማበስመ አብ አይነጋም። በቃ እንደዚህ የምናወጣውን ዘፈን እናስባለን። አበባዮሽ አንቺ ነሽ አንቺ ብር ተቀባይ ነሽ፣ አንቺ ምንትስ ነሽ ምናምን ምደባው አለ። በቃ ነፍሳችን የሚወጣው ቁጭ ብለን ነው የምናድረው።
እውነት ነው።
ጠዋት ያው እዛው አካባቢ ርቀሽ እንድትሄጂ ባይፈቀድልሽም ዞር ዞር ብለሽ እንደዚህ አካባቢዎች አብረን ስለኖርን ሁል የእንትና እናት የእንትና አባት አይባልም አካባቢያችን። በተለይ እኛ ቀበሌ አካባቢ የሚገርም ኑሮ ነው የምንኖረው። ማለት ይሄ ተሳስሮ ኑሮ የሚባል ነገር አለ አይደል?
የአንቺ ቤት እንትና ቤት የለምና የሁላችን ቤት አንድ ስለሆነ ሁሉንም ቤት አዳርሰን ጨፍረን በቃ እንደፈለግን የሚቆጣን የለ፣ ያው ይፈቀድልሻል ቀንሽ ነው። በቃ ደስ የሚለኝ በዓል ነበረ በልጅነቴ። እውነት ለመናገር እንቁጣጣሽና አዲሱን ዓመት ወደው ነበር። አሁን ሳድግ ነው እንደውም ወደ ፋሲካ shift ያደረኩት እንጂ የልጅነት ጨዋታ ብዙ ሰው ተጫውቶ ሊሆን ይችላል። እኔ ግን በተለየ መንገድ ምንም ሳልጫወት በእኛ ሰዓት የነበሩትን ጨዋታዎች ሳልጫወት ያለፍኳቸው አንድም የሉም እና ዛሬ ላይ በጣም ደስተኛ ነኝ ተጫውቼ በማለፌ። ምናልባት ትንሽ አሁን ላይ ያሉ ልጆች ሲጫወቱት አላየውም፣ የኛ ልጆች አያውቁትም ምናምን፣ እሱ ይደብራል እንጂ እኔን ካስታወሽኝ ግን በስመ አብ እምረሳው አንዳችም ነገር የለም። አዙዬ ይሄን ይመስላል እንግዲህ ጓደኞች።
በጣም ደስ ይላል። እያልን ደግሞ ወደ ትምህርት ቤት ስንገባ ያለው ነገር አዲሱ ዓመት የመጀመሪያው ሰሞን ምናምን እንግዲህ ክረምትን ቆይተን ስለምንገባ ያለው ደስታ በቃ ጉጉቱ ምናምን ራሱ አዲስ ዓመትን እንድንናፍቅ ያደርገናል። በጣም ደስ ይላል። ሸዬ ቆንጆ ነገር ነው የነገርሽን። እስኪ ቲጂዬ ደግሞ እንዴት ነው ልጅነትሽን ያሳለፍሽው?
ደህና ነው እግዚአብሔር ይመስገን። አይ ደስ ይላል። ያው ሸዊ ካለችሽ ምንም የተለየ ነገር አይደለም ያለውና እሷ ያለችሽን ጨዋታዎች በሙሉ ተጫውቻቸዋለሁ። ቃጤ ብቲ፣ ሱዚ ብቲ፣ እንደውም እሷ ያላለችውን ፔፕሲ ማለት ነው።
ታዲያ እንደሷ
ፔፕሲ ብለሻል አይደል? እኛ ሰፈር ቃጤ ፔፕሲ እንለዋለን። ቃጤ እንላለን። እንትን ነው ይሄ በኳስ ወርውረሽ አይደል የምትመቺው? ቃጤ ቃጤ ስለምንል በእሱ እንጠራዋለን። እኛ ሰፈር ፔፕሲ ነው actually እንጫወት ስንባል ፔፕሲ ነው የምንለው እና ኳሱ የነካው ሰው ተቃጠለ አይደል የሚባለው?
ተቃጠለ ይባላል። አዎ ለመውጣት እንዲመች
ቃጤ የምናውቅና ቅጽል ስም አወጣንለት። እኛ የዘበኛ ሰፈር ልጆች ቃጤ አልነው። እንደውም ሸዬ ከዘበኛ ሰፈር ምን ነው አልሰማሽውም? ዘበኛ ሰፈር
ዘለለኝ እንዴት እንደሆነ።
ዘበኛ ሰፈር ዘበኛ ሰፈር ነኝና ሸዬ እንደውም ከነገረች ማለት ካለችሽ የረሳችሁ ጢቢ ጢቢ ነው። ጢቢ ጢቢ እንዴት እንደረሳች እኔ እንጃ አይደል ሸዬ? አዎ ጢባ ጢቤ እማትረሳን ረሳችና ትላታለች ብዬ ስል ረሳቻትና ጢባ ጢቤ በሴት የሚባል አለ፣ በወንድ የሚባል አለ። ለምሳሌ በሴት በወንድ ለማለት የፈለኩት ሴት ልጅ ስትጫወት ጢባ ጢቤ በጎን ነው የምትመታው፣ ወንድ ልጅ ደግሞ በፊት ለፊት ልክ እንደ ኳስ ነው የሚያንጠባጥበው። እና እሱን ተጫውተናል። ምን ያልተጫወትነው ነገር አለ? በጣም ደስ የሚል የልጅነት ጊዜ ነው የነበረን። እኔ ሸ እንዳለችው ነው የአሁኑ ጊዜ ልጆች ምን ተጫወታችሁ ብትይ game ይሉሽ ይሆናል። በቃ game ላይ ያለውን ጨዋታ ሊሉሽ ይችሉ ይሆናል። አስበሻል? በዚህ ሰዓት ላይ የምታገኘውን በጋራ መኖር ከሰው ጋር እንዴት አይነት መቻቻልን ተላምደሽ እንደምትመጪ game ሲሆን ብቻሽን ነው የምትጫወቺው፣ ይሄ ሲሆን ግን ከልጆች ጋር ነው የምትጫወቺው፣ ከሰው ጋር ነው የምትጫወቺው እና አብረሽ እኮ ከሰው ጋር እንዴት መኖር እንደምትችይበትም ነው ተምረሽበት የምትወጪው። ተጣልተሽ መጣላቱ በራሱ ፍቅር ነው። ካለፈ በኋላ ያን ፍቅር ታስታውሻለሽ። ጸቡን ነው የምታስታውሺው፣ ግን በፍቅር መልኩ ነው እንጂ በጸብ መልክ አይደለም የምታስታውሺው። እና በዛ ዘመን የነበረ መተሳሰቡ የመጣው በጋራ ስለምንጫወት ሁሉን ነገር ስንጣላም በጋራ ነው፣ ስንጫወትም በጋራ ነው፣ ሁሉም ነገር እና ደሳስ የሚሉ ጊዜያቶች ናቸው ልጅነቴን ሳስብ። ከዛ እኔ እንደ ሸዬ ወደ ፋሲካ shift አላረኩም እስካሁን ድረስ ከቡሄ ከመስቀል ድረስ የምወዳቸው በዓሎች ናቸው። እና የሚገርምሽ ነገር እስካሁን ድረስ እንደውም በቀደም ለታ ነው ለምንድን ነው ቡሄን ልወድ የቻልኩበት ብዬ ይሄ መንፈሳዊ በዓል ከመሆኑ ባሻገር እኔ ውስጥ የሚፈጥርብኝ ልዩ ነገር ማሰብ ጀመርኩኝና ከዛ ከቡሄ የጀመረ መቼ ላይ መደብዘዝ ይጀምራል መሰለሽ? እንቁጣጣሽን ካለፍኳት በኋላ ቡሄ ጋር የተሰማኝ ስሜት እየቀነሰብኝ እየቀነሰብኝ ይመጣል። ለምን እንደሆነ ረጅም ጊዜ አይደለም፣ አሁን ከ3 ቀን ከ4 ቀን በኋላ ነው መልሱ የገባኝ። ብታምኝም ባታምኝም ሸም በእናትሽ የእውነት። ከዛ ለምንድን ነው ብዬ ስል ቡሄ ለካ ልክ ቡሄ መምጣቱን አዲስ ዘመን መምጣቱን እየነገረኝ ሲመጣ ስለሚመጣ ከዛ በኋላ ያሉት እንቅስቃሴዎች በሙሉ ወደ በዓል የሚያመሩ ስለሆኑ የተፈጥሮ በቃ በዓል አዲስ ዘመን ደርሷል የሚለውን እየነገረን የሚገበያዩ ነገሮች፣ የሚወሩ ቋንቋዎች፣ ሌላውን ተይው ጅራፍ ሸዊት እንዳለች እሱም መስማት በራሱ እንዴት አይነት አዲስ ዘመን እየመጣ ነው እየቀረበ ነው የሚለውን ነገር እያበሰረኝ ይመጣል ማለት ነው።
አዎ
ከዛ መስከረም 1 ላይ እንቁጣጣሽ መጣ ይባላል አይደለም? ልክ መስቀል ላይ ያልቃል አይደለም? ያችኛው በዓል ልክ የመስቀል በዓልን ካከበርሽ በዓል ይቀንሳል አይደለም?
አዎ
ለካ ለዚህ ነው ቡሄ መጀመሩን ስለሚነግረኝ፣ እንቁጣጣሽ ደግሞ እያለቀ ነው መስከረም የሚለውን ስለ ምክንያቱም ወደ መስቀል እየተጠጋን ስለምንሄድ ማለት ነው። እና ለዚህ እንደሆነ የገባኝ ከ3 ቀን በፊት ነው። እና በጣም የምወደው በዓል በጣም ማለት ነው። እና ከእናንተ ሀገር ሁሉ ሞገስ ቸኮል ሞጋጋውን ታውቁታላችሁ? ሞገስ ቸኮልን በጣም ስለምወደው ቡሄን ማለት ነው። ከዛ ይደውልልኛል። መልካም ቡሄ፣ happy ቡሄ ብሎ ነው የሚደውልልኝ። እግዚአብሔርን በጣም ነው ልዩ ስሜት ነው ያለኝና እስካሁንም አልተቀየረም ያ ስሜት። በዛ ላይ ደግሞ ኡራኤል አካባቢ ነው ይብላሻለች። ልክ እንደሱ በእኛም ሰፈር ዘበኛ ሰፈር በአንድ ግቢ በምትዩ ግቢ ውስጥ 5 ቤት 6 ቤት ያለ በየአንዳንድ ቤት ውስጥ ልጆች ያሉበት ቤት እና ልክ በዓል ሲመጣ አስበሽዋል ያለው ግርግር፣ አንዱ ጋር ሽንኩርት ይከተፋል፣ አንዱ ጋር ሽንኩርት ይላጣል፣ አንዱ ጋር ዳቦ ይጋገራል፣ እዚህ ጋር ኩበት ይጨሳል፣ እዚህ ጋር እንጀራ የሚጋግር ሰው አለ፣ መሀከል ላይ ትወጫለሽ፣ ሽንኩርት ልጆች ተሰብስበው ሽንኩርት እየተላጠ ካካካካካ አንዷ ስትጨርስ የአንዷን ታግዛለች። አስበሻል እንዴት አይነት ማህበራዊ ኑሮ እንደሚኖር።
በጣም
ይህንን ሁሉ ነው እኮ ያጣል በእውነት። እና ይሄን ነገር ነው በዓል በመጣ ቁጥር የሚነግረኝና በጣም ደስ የሚል ጊዜ ነው የነበረው።
ይናፍቀው።
በጣም ደስ ይል ነበር። እና ከዛ ልክ እንቁጣጣሽ ሲመጣ ደግሞ ያው እንትን አለ፣ እንሶስላ ደግሞ እንሞቃለን። እንሶስላ እንሞቃለን። እማዬ እንሶስላ እማዬ እናቴ ትሞቅ ስለነበረ የሚያስጠላኝ ነገር እኔ ነኝ የምፈቀፍቀው። ሲፈቀፍቀው ደግሞ የሚያሳክከው ነገር አለ።
እጅሽ ይሰራል።
እሱ ያስጠላኛል፣ ያሳክካል፣ እሱ ያስጠላኛል እንጂ መሞቋን ስወዳት።
አዎ
ከዛ እንሶስላ የሞኩ ጊዜ ለሊቷ ነገ ይለኛል። ለመሰለሽ ጠዋት ተነስቼ እጄን እስከ
ሸዬ እስከዛ አንቺ ጋር ልምጣ። የቲጂ ስልክ connection
አይደለም ሲያድር ይቀንን ከለር ሁሉ ለማየት
አዎ
ደግሞ እንዲያስታውሱት አብራቸው እንዴ ሀብታሙ አንተ
ተቆራርጠሽ ነበር፣ አሁን መጥተሻል።
መተሻል መተሻል ቲጂዬ
አሁን አለው
አሁን
አለ።
መጣ መጥቻለሁ። እሺ
ያልጠገብሽው ጨዋታ አለ ቲጂዬ የምትናፍቂ በደንብ አልጠገብኩትም አሁንም
ኧረ ምንም
አዎ
ብጫወተው ብለሽ የምታስቢው?
እንደ ኩፍኝ ወጥቶልኝ ተጫውቼዋለሁ። ግን ልጆች ቢያውቁት እያልኩኝ እኔ ያዝናናኝ የነበረ የተጫወትኳት በልጅነት ያሳለፍኳቸውን ጨዋታዎች በሙሉ ግን ልጆቼ እንዲያውቁት ሞክራለሁ። አብሬያቸው እጫወታለሁ ከልጆቼ ጋር። ልጅ ነኝ ብዬ ገብቼ ስጫወት አሁን ያለሁበትን እድሜን አይደለም የማስበው፣ ከነሱ እድሜ እኩል ሆኜ አብሬያቸው እጫወታለሁኝ እና እንደ ኩፍኝ ወጥቶልኛል፣ አይቆጨኝም።